በመዲናዋ የሚስተዋለውን መሰረታዊ የመኖሪያ ቤት ጥያቄና በዝቅተኛ የኑሮ ደረጃ የሚገኘውን የህብረተሰብ ክፍል ከመደገፍ አኳያ የአዲስ አበባ ከተማ አስተዳደር የ60 ቀናት እቅድ አውጥቶ ወደ ትግበራ ገብቷል። በዚህም በከተማዋ በተለያዩ ክፍለ ከተማዎች በጠቅላይ ሚኒስትር አብይ አህመድ በተሰጠ የስራ አቅጣጫ መሰረት አቅመ ደካማ የከተማዋ ነዋሪዎች ላይ ያተኮሩና መሰረታዊ የነዋሪውን ችግር የሚቀርፉ ግቦችን በማቀድ ወደ ስራ መገባቱን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ጥራቱ በየነ ለዋልታ ተናግሯል።
ድሀ ተኮር የሆኑና መሰረታዊ የነዋሪዎቻችንን ችግር የሚቀርፉ ግቦችን በማቀድ ወደ ስራ ተገብቷል። በዚህ ሂደት ውስጥ እነዚህ የተመረጡ ክፍለ ከተሞች በተለይ የኑሮ ውድነትንና ጫና የሚቀንሱ እንደ ግብርና ስራ፣ የጓሮ አትክልት ስራ፣ የመኖሪያ ቤት ጥገናና እድሳት እንደዚሁም የዳቦ አቅርቦት፣ በከተማችን ያለው የዳቦ አቅርቦት እንደሚታወቀው በጣም በቂ ባለመሆኑ በሁሉም ክፍለ ከተሞች እና ወረዳዎች በቀላሉ ለነዋሪዎች ዳቦ ሊያቀርቡ የሚችሉ የዳቦ ፋብሪካዎችን መገንባትና መሰል ፕሮጀክቶችን የዚህ የ60 ቀን እቅድ ውስጥ በማስገባት ወደ ስራ ተገብቷል።
የነዋሪውን የቤት ችግር ለመቅረፍ በከተማዋ በሚገኙ ሰፋፊ ስፍራዎች ላይ የአዳዲስ መኖሪያ ቤቶች ግንባታ ተጀምሯል የሚሉት አቶ ጥራቱ በየነም እሳቸው በሚገኙበት የካ ክፍለ ከተማም በ60 ቀናት ውስጥ ከ300 በላይ ቤቶች እድሳትና የአዳዲስ ቤቶች ግንባታ መጀመሩን አስታውቋል። በክፍለ ከተማው የሚገነቡት አነስተኛ ዋጋ ያላቸው መኖሪያ ቤቶች የቤት አልባ ነዋሪዎችን ችግር ከማቃለል አንጻር ከፍተኛ ሚና እንደሚኖራቸውም ነው የገለጹት።
የካ ክፍለ ከተማ እንግዲህ አንዱ ከተመረጡት ክፍለ ከተሞች ውስጥ ነው። በዚህም ክፍለ ከተማ ልክ ሌሎች ክፍለ ከተሞች ላይ እየተደረገ እንዳለው እነዚህ ግቦች ተጥለዋል ማለት ነው። ከዚህ ውስጥ ለምሳሌ የቤት እድሳትና የግንባታ ፕሮግራም ነው። ከ300 በላይ ቤቶች በዚህ 60 ቀናት ውስጥ የማደስና እንደዚሁም አንዳንዶቹን አፍርሶ በአዲስ መልክ የመገንባት ስራ ይሰራል። እነዚህ እንግዲህ በቀበሌ ግቢ ውስጥ አዲስ ቤት ገንብተን በዚህ አካባቢ የሚኖሩ ቤት የሌላቸው ወይም ደግሞ በዝቅተኛ የኑሮ ደረጃ የሚኖሩ የከተማችን ነዋሪዎች የሚገቡበትን ሁኔታ ነው የምንፈጥረው ማለት ነው። ስለዚህ ይሄ ስራ አሁን እንግዲህ ያለንበት ወቅት 30 ቀኑን አጠናቀናል። በዚህ ሂደት ግቦቹ በጥሩ መንገድ እየሄዱ ነው ብሎ መውሰድ ይቻላል።
ስራ አስኪያጁ አሁን በሁሉም ክፍለ ከተማዎች የተጀመሩ ግንባታዎች ላይ ከፍተኛ የስራ ክትትል እየተደረገ እንደሚገኝም ገልጿል። በሂደቱ የሚስተዋሉ ብልሹ አሰራሮች ላይ አፋጣኝ እርምጃ እየተወሰደ ማስተካከያ እየተደረገባቸው እንደሚገኝም ነው ዋና ስራ አስኪያጁ የሚናገሩት።
ልዩ ትኩረት ተሰጥቶ ነው ይሄ ስራ እየተመራ ያለው። የከተማው ከፍተኛ አመራሮች በክፍለ ከተማና በወረዳ ወርደው በሳምንት 2 ቀናት ሙሉ ጊዜያቸውን ስራውን ክትትል የሚያደርጉበት ነው። በዚህ ክፍለ ከተማም እኔ እዚሁ ክፍለ ከተማ ላይ በሳምንት 2 ቀናት እንደዚሁም ደግሞ ምሽትና ጠዋት በሌሎች ቀናትም ስራ ክትትል እናደርጋለን። ይሄ መሰረታዊ ችግር ለመፍታት ትልቅ አቅም ነው የፈጠረው። ለምሳሌ የመንግስት ተቋማት አገልግሎት አሰጣጥ ላይ የሚታይ ከፍተኛ የሆነ መጉላላት የነበሩባቸው ተቋማት ተለይተዋል። ሰራተኛ በተገቢው እንዲያገለግል፣ በስራ ሰዓት እንዲያገለግል፣ ከብልሹ አሰራር የጸዳ እንዲሆን የቅርብ ክትትል እናደርጋለን። በዚህ ውስጥ ወደ ብልሹ አሰራር ውስጥ የገቡ አመራሮች፣ ፈጻሚዎች ደግሞ እንደ በፊቱ የተራዘመ ጊዜ ሳይወስድ አፋጣኝ የሆኑ ማስተካከያዎች እና እርማቶችም እየተወሰዱ ይሄዳል።
በአዲስ አበባ ከተማ በአነስተኛ ዋጋ የሚገነቡ ቤቶችን በማስፋፋት በዘላቂነት የነዋሪውን የመኖሪያ ቤት ችግር ለመፍታት በሚደረገው ጥረትና የኑሮ ውድነቱ ከፈጠረው ጫና ለማገገም የባለሀብቱ ሚና ከፍተኛ መሆኑን በመግለጽ በተለይም በተለያዩ የከተማው አካባቢዎች ለሚገነቡ የዳቦ ፋብሪካዎችና ሌሎች የልማት ስራዎች አስተዋጽኦ እንዲያደርጉ ጥሪ አቅርቧል።